አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። እስራኤል በየመን ዋና ከተማ ሰነአም የየመን ሁቲ አማጽያን ወታደራዊ ተቋማት መደብደቧ ተሰማ። በድብደባው ሁለት ሰዎች ሲሞቱ አምስት መቁሰላቸውን ሁቲዎች የሚቆጣጠሩት መገናኛ ብዙሃን አስታውቋል። እስራኤል ዛሬ ያካሄደችው ድብደባም በኢራን ይደገፋሉ የምትላቸው የሁቲ አማጽያን ትላንት በእስራኤል ላይ ሊፈጽሙት ወይም ደግሞ ለፈጸሙት የሚሳኤል ጥቃት ምላሽ ነው ተብሏል። የሁቲ አማጽያን ትላንት ወደ እስራኤል የተኮሱትና በእስራኤል ጦር የከሸፈው ሚሳኤል ከዚህ ቀደም ከሚተኩሱት የተለየ መሆኑ ታውቋል። የዛሬው የእስራኤል ጥቃት የሁቲ አማጽያን ወታደራዊ ተቋማት ላይ ያነጣጠረ እንደነበር ከመገለጹ ውጪ ስለደረሰው ጉዳት እስካሁን የተሰጠ ዝርዝር መረጃ የለም። የሁቲ የመገናኛ ብዙሃን ምክትል ኃላፊ የእስራኤል ጥቃት አያንበረክከንም፣ ጥቃት መፈጸማችን ይቀጥላል ሲሉ ለፈረንሳይ ዜና አገልግሎት ገልጸዋል። ዩክሬን ለነፃነት የምታደርገውን ፍልሚያ ትቀጥላለች አሉ ፕሬዝዳንት ቭላዲሚር ዜሌንስኪ። የሀገራቸው የነፃነት ቀን ሲከበር ዜሌንስኪ ባሰሙት ንግግር ዩክሬን ለሰላም ያቀረበችው ጥሪ ሰሚ ባለማግኘቱ ለነፃነት የምታደርገውን ተጋድሎ ትቀጥላለች ብለዋል። ዩክሬን ተዋጊ እንጂ ሰለባ አይደለችም ያሉት ፕሬዝዳንቱ የምንፈልገው ሰላም በራሳችን የሚረጋገጥ ይሆናልም ሲሉ ገልጸዋል። ድሉ ገና ቢሆንም ሽንፈት ግን አልገጠመንም ብለዋል። አክለው የዜሌንስኪ ንግግር ዩክሬን ትላንት ሌሊት በኃይል ማመንጫ ጣቢያዎቼ ላይ ጥቃት ፈጽማለች ስትል ሩሲያ መግለጿን ተከትሎ የተሰማ ነው። በተለይ በምዕራብ ኩርስክ ግዛት የሚገኝ የሩሲያም የኒውክሌር ኃይል ማመንጫ ጣቢያ በድሮን ጥቃት በእሳት መያያዙን የሞስኮ መንግስት ገልጧል። የዩክሬን ባለሥልጣናት ግን መትተው የጣሉት የሩሲያ ድሮን ለእሳቱ ምክንያት ነው በማለት የሞስኮን ክስ ውድቅ አድርገዋል። የዓለም አቀፉ የአቶሚክ ኃይል ኤጀንሲ በኒውክሌር ጣቢያው ተነሳ የተባለው የእሳት ጉዳይ እንዳሳሰበው በመግለጽ ሁሉም የኒውክሌር ጣቢያ በየትኛውም ጊዜ ጥበቃ ሊደረግለት እንደሚገባም አሳስቧል። ኤጀንሲው ሁለቱ ሀገሮች በጦርነቱ በኒውክሌር ጣቢያዎች አካባቢ ከፍተኛ ጥንቃቄ እንዲያደርጉ በተደጋጋሚ መጠየቁ ይታወሳል። ዩክሬን ከቀድሞዋ ሶቪየት ኅብረት ነፃነት የተቀዳጀችበትን 34ኛ ዓመት ዛሬ በዋና ከተማ ኪይቭ ስታከብር የካናዳ ጠቅላይ ሚኒስትር ማርክ ካርኒ በክብር እንግድነት ተገኝተዋል። በጣም ቀላልና አንገብጋቢ ጉዳይ ልናገር፣ ካናዳም ሁሌም ከዩክሬን ጎን ትቆማለች ብለዋል ጠቅላይ ሚኒስትሩ። ካናዳም ለዩክሬን የመደበችው የ2 ቢሊዮን ዶላር ወታደራዊ ድጋፍ አካል የሆኑ ድሮኖች፣ ጥይቶችና ወታደራዊ ተሽከርካሪዎች በመስከረም መጀመሪያ ዩክሬን እንደሚደርሱ ገልጸዋል። ከካናዳ ጠቅላይ ሚኒስትር ሌላም የአሜሪካም ልዩ ልዑክ ኬይዝ ኬሎግ በዓሉን መካፈላቸው ሲታወቅ የዩክሬን ጠቅላይ ኤታማዦር ሹም አንድሪ የርማክ በዚህ ልዩ ቀን ወዳጆቻችን ከጎናችን በመቆማቸው ከፍተኛ ደስታም ይሰማናል ሲሉ በቴሌግራም ገጻቸው ጽፈዋል። የብሪታንያ መንግስትም በዓሉን በማስመልከት በለንደን ቤተ መንግስት የዩክሬንን ሰንደቅ ዓላማ ከፍ አድርጎ ሲያውለበልብ ኖርዌይ የ700 ሚሊዮን ዶላር የአየር መከላከያ ድጋፍ ለማድረግ ቃል መግባቷ ታውቋል። የኖርዌይ ጠቅላይ ሚኒስትር ዮናስ ጋር ስቶር ሀገራቸው ከጀርመን ጋር በመሆን ዩክሬን በቂና ዘመናዊ የአየር መከላከያ መሳሪያዎች እንድታገኝ አስፈላጊውን ሁሉ እንደሚያደርጉ ገልጸዋል።
ናይጄሪያም ከካሜሩን በሚያዋስናት ድንበር አቅራቢያ 35 የሚደርሱ የጽንፈኛ ቡድን አባላት መግደሏን አስታወቀች። የናይጄሪያ ጦር በሰሜን ምስራቅ የሀገሪቱ ክፍል በአየር ድብደባም ተገደሉ ያላቸው አክራሪዎች በመንግስት ወታደሮች ላይ ጥቃት ለመፈጸም የሞከሩ ናቸው ብሏል። ናይጄሪያም በሀገሪቱ ከሚንቀሳቀሱና አክራሪ ከምትላቸው ቡድኖች፣ ከወንጀለኛ ስብስቦችና እጅጉን ተስፋፍቷል ከሚባል ሰዎችን ለገንዘብ የማገት ወንጀል ፈጻሚዎች ጋር ከ10 ዓመታት በላይ ስትዋጋ መቆየቷ ይነገራል። የተለያዩ ተቋማት በናይጄሪያ በተስፋፋው የአክራሪ ቡድኖች እንቅስቃሴና ወንጀል ስጋታቸውን ሲገልጹ፣ የአሜሪካ መንግስት ናይጄሪያ ለምታካሄደው የጸረ ጽንፈኛ ቡድኖች እንቅስቃሴ ከ300 ሚሊዮን ዶላር በላይ የጦር መሳሪያ ግዢ በቅርቡ ማጽደቁ ይታወሳል። በዚሁ የናይጄሪያ የውስጥ ግጭት በጥቂቱ ከ35 ሺህ በላይ ሕዝብ ሲገደል ከ2 ሚሊዮን የሚልቁ መፈናቀላቸው ይነገራል። የቱርክ ቀዳማዊት እመቤት ኤሚን ኤርዶዋን የአሜሪካ ፕሬዝዳንት የትራምፕ ባለቤት በጋዛ ጦርነት ለሚሰቃዩ ሕፃናት ድምፅ እንዲሆኑ ጠየቁም። የኤርዶዋን ባለቤት የአሜሪካ ቀዳማዊት እመቤት ሩሲያም በዩክሬን ላይ ባካሄደችው ወረራ ስለተጎዱ ሕፃናት ያደረጉትን ድጋፍ አድንቀው ይህንኑ ለፍልስጤማውያን ሕፃናትም በመጮህ እንዲቀጥሉት ጠይቀዋል። በቱርክ ፕሬዝዳንት ገጽ ላይ በተለጠፈው በዚህ የተማጽኖ ደብዳቤ ኤሚን ኤርዶዋን ጋዛም የሕፃናት መቃብር ሆናለች ሲሉ ገልጸዋል። እናም ድምፃችንን እና ጥንካሬያችንን በዚህ ኢፍትሐዊነት ላይ አንድ ማድረግ አለብን ብለዋል። በመንግስታቱ ድርጅት የሚደገፉ የምግብ ዋስትና ባለሙያዎች በጋዛ ከተማም ግማሽ ሚሊዮን ሰዎች በረሃብ እየተሰቃዩ መሆናቸውን ይፋ አድርገው 132 ሺህ ሕፃናት በምግብ እጦት ስጋት ላይ መውደቃቸውን መግለጻቸው ይታወሳል። ይህ አዋዜ ነው።
አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።